በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት 10ኛ የነፍስ ማዕድ መርሃ ግብራችንን እቀጥላለሁ። ያው ሁላችሁም ይህ መርሃ ግብር እንደወደዳችሁት ያስታውቃል። በእይታችሁ እየጨመረ ነው ያለው። ብዙ ትምህርቶችን እንማማርበታለን። ጠንከር ጠንከር ያሉ ሀሳቦችም የማነሳበት እንዲሁም የቅዱሳን አባቶችን ታሪክ አምጥቼ አንዳንድ የሚወናበዱባችሁን ሀሳቦች ደግሞ እንድንወያይበት አመጣዋለሁ። ለዛሬ ይዤላችሁ የቀረብኩት የሁለት መናንያን ባህታውያንና እንዲሁም ደግሞ ከዛ ጎን ለጎን አጠር አድርጌ የምነግራችሁ ሌሎችም ነገሮች ይኖራሉ። ሌሎችም አባቶች አቀርብላችኋለሁ። ያው ሲያጥር ስለማትወዱ እናንተ እኔ እንዳይበዛባችሁ ብዬ ሳሳጥረው አታሳጥረው ስለምትሉኝ አባቶችን ታሪክ ይዤላችሁ መጥቻለሁ። በመጀመሪያ ግን የሁለቱን አባቶች ታሪክ አቀርባለሁ። በስንክሳር በጥቅምት 4 ላይ ያለውን ታሪክ አቀርብላችኋለሁ። እንግዲህ በመጽሐፍ ቅዱስ ውስጥ የቅዱሳን አጽም እንዴት እንደሚፈውስ ተማምረናል አይደለም? ከዚህ በፊት ነብዩ ኤልሳ የነብዩ ኤልያስ ደቀ መዝሙር ነው። በሁለተኛ ነገሥት ምዕራፍ 3 ቁጥር 21 ላይ በመጽሐፍ ቅዱስ ውስጥ እጅግ በጣም ደስ ከሚሉኝ ክፍሎች ውስጥ ነቢዩ ኤልሳ አረፈ ተቀበረም፣ አንድ ሰውዬ ደግሞ ሞተና ሊቀብሩት ይላል። ሌላ ተጨማሪ ጎን ለጎን ነው። አንድ ሌላ ሰው ደግሞ የዛ ሀገር ሰው ሊቀብሩት ወደ መቃብር ሲሄዱ የሌላ ሀገር ወታደሮች መጡባቸው። ወየው መጡብን ብለው የዛን ሰው አስክሬን ጥለውት ሲሮጡ አጋጣሚ የወደቀው የነቢዩ ኤልሳ መቃብር ላይ ወይም አጥንቱ ላይ ነበር የወደቀው። አስተውል ቤተሰቦቼ። ያም የሞተ ሰው ብድግ ብሎ ተነሳ ይላል። በጣም ደስ ይላል። ይሄ መጽሐፍ ቅዱስ ውስጥ ያለ ክፍል ነው። እንግዲህ በሁለተኛ ነገሥት ምዕራፍ 21 ምዕራፍ 13 ቁጥር 21 ላይ ይህንን ታሪክ ብዙዎቻችሁ አንብባችሁት ሊሆን ይችላል። በስንክሳር ውስጥም ብዙ ደስ የሚሉ ታሪኮች አሉ። ያ የሞተ ሰው ብድግ ብሎ የተነሳው ነቢዩ ኤልሳ ፊት ለፊት ተገልጦ አይደለም። እግዚአብሔር የቅዱሳንን አጽም በቅዱሳን መላእክት ስለሚያስጠብቅ ነው። ኃይል ከቅዱሳን ላይ እስከ መጨረሻው ድረስ እንደማይነሳ አይደለም። በሰማይ ያማልዳሉ አይደለም፣ ሰማይ ላይ ያማልዳሉ አያማልድም ብለን ክርክር ቀርቶ በዚህ በምድር እንኳን አጥንታቸው ከሙት እንደሚያስነሳ ለዚያውም ጌታችን ከመወለዱ በፊት የነበረ ታሪክ ነው። ከተወለደ በኋላ ያሉት ቅዱሳንማ እንዴት ከዚህ የበለጠ ጸጋ ይሰጣቸው? በጣም የሚገርም ነው። ስለዚህ አጥንቶቻቸው እንኳን ሳይቀር አይደለም በሕይወት ኖሮ አይደለም ወደሚሻለው እንኳን ሄደው ቀርቶ ቅዱስ ጳውሎስ ምን አለ? ወደሚሻለው እሄዳለሁ አለ፣ ወደሚበልጠው። ወደዛ ሄደውማ እንዴት ሳይለምኑልን እንኳን ያቺ ዘላለማዊት ነፍስ ቀርቶ ሞቷል፣ ፈርሷል፣ በስብሷል፣ ሸቷል ብለን ያልነው ስጋ እንኳን የቅዱሳን ስጋ በዛ ሁኔታ ውስጥ እያለ የሞተን ሰው ያስነሳል። ይሄ ዝም ብሎ አልተጻፈም እና ዛሬም የማነብላችሁ አንዱ ይሄ ነው። በጣም ደስ የሚለው ክፍል ላንብብላችሁ። እንዲህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 በዚች ቀን የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ በከሃዲ ንጉሥ አንጢያኮስ እጅ በሰማዕትነት አረፈ ይላል። ሁለት ጓደኛማች የሆኑ ቅዱሳን ነበሩ። አንዱ ሰርጊስ ይባላል፣ አንዱ ደግሞ ባኮስ ይባላል። ባኮስ የሚባለው ኢትዮጵያዊ ጃንደረባ ሳይሆን ይሄኛው ሌላ ባኮስ ነው። ባኮስ የመጀመሪያ ጊዜ ኢትዮጵያ ውስጥ የተጠመቀው ተጠማቂ ተጠምቆ ክርስትናውን ወደ ኢትዮጵያ ይዞልን የመጣው ሰው ባኮስ ይባላል። ኢትዮጵያዊ ጃንደረባ የሐዋርያት ስራ ላይ ያለው ማለት ነው። ልክ እንደሱ አይነት ስም ያለው ሰው ነው። ተመሳሳይ እንዳይሆንባችሁ ብዬ ነው። ይህም እንዲህ ነው። እነዚህ ቅዱሳን ከሃዲው ንጉሥ መክስሚያኖስ በያዛቸው ጊዜ እነሱ ወታደሮች ነበሩና ጥቃታቸውን ቆርጦ ትጥቃቸውን ቆርጦ ታላቅ ስቃይን አሰቃያቸው። ወታደር ነበሩ መጀመሪያ። ከዛ ያላቸውን በሙሉ መሳሪያቸውን ወሰደና ታላቅ ስቃይ አሰቃያቸው። ከዚህም በኋላ ወደ ሶሪያ ሀገር ወደ ንጉሥ አንጢያኮስ ሰደዳቸው ይላል። በጌታችን በኢየሱስ ክርስቶስ ስላመኑ ነው። እንዴት አመኑ? ቅዱሳን ሲሰየፉ በማየት ነው ያመኑት። ቅዱሳን ሲሰየፉ ደማቸው፣ አጥንታቸው፣ የተሰየፈው ስጋቸው ተአምራት ሲሰራ፣ አጋንንት ሲያወጣ፣ ድውያን ሲፈወሱ ወታደሮች ይመለከታሉ። በዛ ሰዓት ደም ራሱ ድምፅ ሲያሰማ፣ ጩኸት ሲያሰማ የሚሰሙ ብዙ ወታደሮች በሰማዕትነት አርፈዋል። ለምን? የቅዱሳንን አሟሟት እያዩ እነሱ ነው የሚሰይፏቸው። መልሰው ደግሞ ሲሰይፏቸው ደግሞ ተአምራትን ይመለከታሉ። በጌታ በኢየሱስ ክርስቶስ ያምናሉ። በቃ አለቀ። በኢየሱስ ክርስቶስ ለማመን መጽሐፍ ቅዱስ ተጠቅሶ ብቻ አይደለም፣ ወይም ደግሞ እንደው በ30 ዓመት ተጠምቆ ብቻ አይደለም። አንድ ሰው በኢየሱስ ክርስቶስ ለማመን የሚጠበቅበት ልቡን ንጹሕ አድርጎ መቀበል ብቻ ነው። ከዛ ደግሞ የሚመጣውን ደግሞ ማየት ነው። እንዲህ ይላል ቀጥሎ ቁጥር 3 ላይ፣ እርሱም ይላል ንጉሱ ቅዱስ ሰርጌስን አሰረው፣ ቅዱስ ባኮስን ግን ሰቅለው እንዲደበድቡት በአንገቱም ከባድ ድንጋይ አንጠልጥለው በኤፍራጥስ ወንዝ ከባህር እንዲጥሉት አዘዘ። ንጉሱም እንዳዘዘ እንዲሁ አደረጉ ይላል። እግዚአብሔር ግን የቅዱስ ባኮስን ስጋ ጠብቆ ይላል። ቅድም እንዳልኳችሁ እንግዲህ የቅዱስ ኤልሳን ስጋ እንደጠበቀ የቅዱስ ባኮስን ስጋ ጠብቆ ወደ ወደብ አደረሰው። በዚያም ወደብ አቅራቢያም በገድል ተጠምደው የሚኖሩ የአንደኛው ስሙ ማማ የሁለተኛው ስሙ ባባ የሚባሉ ባህታውያን ነበሩ ይላል። ዛሬ እንደ ቁልምጫ ነው የምንጠራው ይህን ስም ማማ ባባ የምንለው፣ ግን ያው በወቅቱ የሰው ስም ነው። ማማና ባባ የሚባባሉ ወንድማማቾች ባህታውያን የበቁ ቅዱሳን ነበሩ ይላል። የሚባሉ ባህታውያን አሉ። ለእነዚህም ወንድማማቾች ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሄደው የቅዱስ ባኮስን ስጋ ወደ በዓታቸው እንዲወስዱት አዘዛቸው ይላል። ደስ ሲል ስጋውን አስጠበቀ። የቅዱስ ባኮስን ስጋ እንግዲህ አርፏል ማለት ነው። በውሃ ውስጥ መቼም ድንጋይ ታስሮበት ወደ ባህር የተጣለ ሰው የተወሰነች ደቂቃ ሊንፈራገጥ ወይም የተወሰነች ደቂቃ ሊሰቃይ ይችላል። ስለ ክርስቶስ የሚያሳያቸው ፍቅር ለመግለጽ ማለት ነው። ነፍስ ከስጋ ስትለይ የሆነ ስቃይ አለው። ያችን ስቃይ ግን ታግሶ ነፍስን ለክርስቶስ መስጠት እንዴት ደስ ይላል። እስከምንሰየፍ ድረስ ነው እንጂ ከተሰየፍን በኋላ እኮ ቅጽበት ናት። አላያችሁም? በሊቢያ ባህር ውስጥ ኦርቶዶክሳውያን ግብጾችና ኦርቶዶክሳውያን ኢትዮጵያኖች እንዴት እንደተሰየፉ በጣም ብዙ። የኢትዮጵያን 30 ነው፣ የግብፅ ደግሞ 20 ነው መሰለኝ አይደል? እና ሰየፏቸው። ግን ሂደቱ ነው ትንሽ የሚያሳቅቀው እንጂ አንድ ጊዜ ነው በቃ የሚያርዷቸው፣ አለቀ። ለክርስቶስ አንዴ ነፍስን መስጠት ነው። ለነዛ ለሰያፎቹ ጀነት መግቢያ ነው ይላሉ። ግን ገነት መግቢያ እውነት እጅን ወደኋላ ታስሮ ለክርስቶስ አንገትን መስጠት ነው ገነት የሚያስገባው ወይስ እነዛ ሰያፊዎቹ ክርስቲያንን በማረዳቸው ነው ገነት የሚገቡት? በጣም እኮ የሚገርም ልዩነት ነው። በጣም ግልብጥ ብሏል እንትኑ ራሱ ትርጉሙ። እና ወደ በዓታቸው አመጡት ይላል። አዘዛቸው፣ ወሰዱትም ይላል። በዚያን ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስንም ስጋ አገኙ። በአጠገቡም አንድ ቀንና አንድ ሌሊት ሲጠብቁት የነበሩ አንበሳና ተኩላ አሉ ይላል። አንደኛ ነገር አንበሳና ተኩላ፣ አንበሳ ተኩላን መብላት ይችላል። ግን የዚህን ቅዱስ ሰው ስጋ ሲጠብቁ የነበሩት አንበሳና ተኩላ ናቸው። ተኩላም የሰው ስጋ መብላት ይችላል፣ አንበሳም የሰው ስጋ መብላት ይችላል ይላል። እንዲህ ይላል ቃሉ። ይጠብቁ ነበረ። እነርሱም ወይም ተኩላውና አንበሳው ከሰውና ከእንስሳት ስጋ በቀር የማይበሉ ሲሆኑ ግን ከልዑል አምላክ ዘንድ ስለታዘዙ ይህን አላደረጉም ይላል። የሚገርም ነው። ሁለት አይነት ተአምር ነው፣ ሶስት አይነት ተአምር ነው የምናየው። አንደኛ በእንስሳት ማስጠበቁ፣ ሁለተኛ ያንን ስጋ መብላት ቁርስ፣ ምሳ፣ እራት ማድረግ ሲችሉ አልበሉትም። ሁለተኛ። ሶስተኛ ነገር ደግሞ አንበሳው ተኩላውን መብላት ይችላል። ተኩላውም አንበሳውን አልፈራውም። የመንፈስ ቅዱስ ትእዛዝ ነው። በጣም ይገርማል። በመስከረም ወር መስከረም 15 ላይ ወይም የስንክሳር ውስጥ ገጽ 71 ላይ ይመስለኛል፣ 71 ላይ ገብታችሁ እዩት።
71 ላይ ገብታችሁ ብታዩት ገጽ 71 ይመስለኛል። ታሪኩን ስለምወደው ገጹን አልረሳሁትም። አዎ ይኸው ገጽ 71 ላይ፣ አዎ ይኸውላችሁ ገጽ 71 ላይ ደስ ሲል ለራሱ ላይ ነው ያገኘሁት። አዎ እና መስከረም 15 ላይ እዛ ላይ ታገኙታላችሁ። የሰማዕቱ ቅዱስ እስጢፋኖስን ስጋ ተሸክመው ወደ ሆነ በረሃ ሲሄዱ የእግዚአብሔር መንፈስ እነዚህን ሁለት በቅሎዎች አናገራቸውና አንሄድም ብለው ድርቅ ብለው ቆሙ ይላል። ሁለት በቅሎዎች የቅዱስ እስጢፋኖስን ስጋ የተሸከሙ፣ አጥንቱን የተሸከሙ። አንዲት ሴት ባሏ ቤተክርስቲያን አሰርቶ ነበረ። የሰማዕቱ ቅዱስ እስጢፋኖስን አጽም ደግሞ በዛ በቤተክርስቲያን ውስጥ አስጠብቆ ነበርና ለግሉ ለብቻው ቤተክርስቲያን እንዲኖር ፈልሶ ወደሆነ ቦታ እንዲሄድ ተፈልጎ ነበር ይላል። ከዛም ግን ይሄንን ባሏ ካረፈ በኋላ ስለረሳችው እሷ የባሏን አጥንት የወሰደች መስሏት ከሰማዕቱ ከቅዱስ እስጢፋኖስ አጥንት ጎን የባሏን አጥንት ያነሳች መስሏት ከነሳጥኑ ብድጋጋ ስትወስድ ለካ የሰማዕቱ ቅዱስ እስጢፋኖስን አጥንት ነበር የወሰደችው። በመንፈስ ቅዱስ ፈቃድ ሆነ ይላል። ይሄን ሲናገር የሚገርማችሁ በመንፈስ ቅዱስ ፈቃድ ሆኖ አይምሮዋን አዘዛት ይላል። ከዛ በሁለት በቅሎዎች አስጭና ስትሄድ የሚገርም ከሳጥን ውስጥ የሚገርም ዝማሬ ድምፅ ወጣ ነው የሚለው። ከሰማዕቱ ከእስጢፋኖስ አጥንት ከተቀበለ ከአጥንቱ ከሳጥን ውስጥ ማለት ነው። ያንን ዝማሬ ስታዳምጥ ቆይታ ወይ ጉድ ይገርማል፣ የባለቤቴን አጥንት ያመጣሁ መስሎኝ ለካ የሰማዕቱን ያመጣሁት ብላ ይሄን ነገር ለአባቶች ተናገረች። ከዛ ወደ በረሃ ወደ ሆነ ቦታ ሲወስዱት በቅሎቹ መሀል ላይ ሄደው ቀጥ ብሎ ቀሩ። ልክ ዛሬ ታቦት ሲወጣ ታቦቱ አልሄድም ብሎ እንደሚንቀሳቀሰው ከዛ እዚህ ቦታ ላይ ቤተ መቅደስ እንዲሰራ ተፈቅዷል ተብሎ እንደሚሰራው ማለት ነው። ስለዚህ በቅሎቹ ቀጠሉ። በዚህ ቦታ ላይ የሰማዕቱ ቅዱስ እስጢፋኖስ አጽም እንዲቆይ እግዚአብሔር ፈቅዷል ብላ በቅሎዋ ተናገረች ይላል። ማን ያናገራት? እንደ በለዓም አህያ እግዚአብሔር ነው። እነሱም እንዲህ ይላል፣ የበለዓም አህያ እንድትናገር ያደረገ አምላክ ነው ይህችን በቅሎ ያናገራትና እዚህ ቦታ ላይ ቤተ መቅደሱ ይሰራ ብለው በሰሩ ይላል። ስለዚህ እንስሳትን የሚያናግር እግዚአብሔር ነው። ዛሬ በዘንዶ የሚጠበቅ፣ በንብ የሚጠበቅ፣ በጅብ የሚጠበቅ ወይም ደግሞ በሌሎች እንስሳዎች በነብር የሚጠበቅ እንትን ታቦት እየተባለ የሚነገረው ፍጥረቶቹ የማን ስለሆኑ ነው? የእግዚአብሔር ነው። እኛ አሁን ጅብ ሲባል እንላለን፣ እባብ ዘንዶ ሲባል እንፈራለን። ግን የማን ፍጥረቶች ናቸው? የእግዚአብሔር። አባታችን አቡነ አረጋዊ በዘንዶ ላይ አድርገው ነበረ ወደ ዳሞት ተራራ ላይ የሚወጡት። በዛ ደብረ ዳሞ ተራራ ላይ የሚወጡት በዘንዶ ነበረና ዘንዶ የእግዚአብሔር ፍጥረት ነው። ሰይጣን ሲያድርበት ሰው ይገበርለታል። እግዚአብሔር መንፈሱ ሲያድርበት ደግሞ ታቦታትን ይጠብቃል፣ ወይም ደግሞ ቅዱሳን ይታዘዛቸዋል። አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘደብረ ወገግ፣ ሌሎችም ብዙ ቅዱሳኖች በጣም እመጣበታለሁ ብዙ አሉ። እነዚህ ቅዱሳኖች በአንበሳ ላይ፣ በነብር ላይ፣ በተለያዩ አባታችን አቡነ ገብረ መንፈስ ቅዱስ እነዚህ ፍጥረታቶች በሙሉ እንትን ይሉ ነበረ፣ ያናግሯቸው ነበረ። ቅዱስ ታዲዮስ ራሱ እርግቧን ሲያዋራት ሰይጣን ቀናበት ይላል እኮ አይደለም እንዴ? እና እንስሳቶች ይታዘዛሉ። እዚህ ጋርም አንበሳና ተኩላ ይህንን ቅዱስ ጠበቁት ይላል። በጣም ደስ የሚላችሁ ነገር እዚህ ቦታ ላይ የምናየው በመጽሐፍ ቅዱስ ውስጥ በመዝሙር 53 ላይ ይህንን ታሪክ እናገኘዋለን። መዝሙር 53 ላይ እግዚአብሔር እንዲህ ይላል፣ የግብዞችን አጥንት ይበትናል ይልና በሌላ ደግሞ በዛው በመዝሙር 34 ላይ ደግሞ በጣም የሚገርም ነው። እግዚአብሔር የቅዱሳንን አጽም ይጠብቃል ይላል። አያችሁ፣ የግብዞችን አጥንት ይበትናል ይልና 53 ላይ፣ 34 ላይ ደግሞ መዝሙር 34 ላይ ደግሞ እግዚአብሔር የቅዱሳንን አጥንት ይጠብቃል፣ ያስጠብቃል፣ በቃ ይንከባከበዋል እኮ ማለት ነው። ለምን ሰግደውለታል። እያንዳንዱን ብናኝ ጨርቃቸውን ራሱ ሳይቀር እኮ አይደል እንዴ? ጨርቃቸው ቆባቸው ሁሉ ሳይቀር ይፈውሳል እኮ አባቶች። ብዙ እኮ ተነጋግረናል ከዚህ በፊት። ይሄ የመጽሐፍ ቅዱስ ውስጥ ኃይል ነው። ቅዱስ ጳውሎስ ጨርቁ ጥላው ቅዱስ ጴጥሮስ ሁሉ ሳይቀር አይደል እንዴ? ይሄ እኮ የእግዚአብሔር እኮ ፈቃድ ነውና መዝሙር 34:20 ላይ እግዚአብሔር በቅዱሳን አጥንት ላይ ኃይሉ እንደሚያሳርፍና የኤልሳም ደግሞ ነቢዩ ኤልሳ ቅድም እንደነገርኳችሁ ሁለተኛ ነገሥት ላይ አጥንቱ ሞት ከሙታን መካከል እንዳስነሳ ይናገራልና ይሄ እንትን አይደለም፣ አዲስ አይደለም። በመጽሐፍ ውስጥ የምናነባው ነገር በአንበሳና በተኩላ ተጠብቆ ነበረ ይልና እነዚያም ቅዱሳን የቅዱሱን የባኮስን ስጋ ወሰዱ። በታላቅ ክብርም እያመሰገኑ እስከ በዓታቸው አድርሰው በዚያ ቀበሩት ይላል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን ይላል። የአምላካችን ስም የተመሰገነ ይሁን። እንግዲህ የቅዱሳንን አጽም የሚያስጠብቅበት ምክንያት አለው። ፈውስ እንዲደረግ ብቻ አይደለም። ሰግደውለታል፣ ጾመዋል፣ ጸልየዋል። የራሱ የሆኑትን ንብረቶች መሰብሰብ እግዚአብሔር ይወዳል። እንኳን አይደለም እነዚህ የተባረኩ የአዳም ዘሮችን ቀርቶ በናቡከደነጾር ዘመን እንኳን የተዘረፉ የቤተ መቅደስ ዕቃዎችን ራሱ እግዚአብሔር ያስመለሰበት ሁኔታ ነው ያለው። ማኔ ቴቄል ፋሬስ አለ አይደለም እንዴ ነቢዩ ዳንኤል ሲተረጉም ማኔ ማለት እግዚአብሔር መንግስትህን ቆጠረው፣ ቴቄል ማለት ደግሞ በሚዛን ተመዘንክ ማለት ነው። ፋሬስ ማለት ደግሞ ተመዝነህ ቀለህ ተገኘህ ማለት ነው። ይሄ የሆነው ግን ይሄ ነገር የመጣበት ነቢዩ ዳንኤል ሲተረጉም ምን አለ? በተቀደሱ በእግዚአብሔር ዕቃዎች ላይ ውስኪ ስለተራጨህበት ነው። በንዋየ ቅድሳት ላይ አስቡት፣ በታቦት ላይ ዛሬ ታቦትን እየዘረፉ ወርቅ ነው የሚባል ወሬ እየሰሙ ወርቁን አቅልጠው ሌላ ነገር ለመስራት ስንት የሚሞክሩ ሰዎች አሉ፣ ዘርፈው ለመጠቀም። እግዚአብሔር ግን ዝም አይልም። ብትንትናቸውን ነው የሚያወጣቸው። አሟሟታቸው ራሱ እንደ አህያ መቃብር ነው የሚሆነው። የአህያ መቃብር ዝም ብሎ ከከተማ ርቆ ዝም ብሎ የትም ነው የሚጣለው። ጅብ ይበላዋል ከፈለገ። ከንቱ ሆኖ መቅረት ማለት ነው። እንደወጡ መቅረት ማለት ነው። በቃ ሲያገለግል ሲያገለግል ይኖራል፣ ከንቱ ሆኖ መቅረት። ስለዚህ የቤተ ክርስቲያንን ንብረት የሚነኩ አይደለም ቅዱሳንን አስቡት። የቤተ ክርስቲያንን አንዲቷን ንብረት የሚነካ እንዴት እንደሚሰቃይ በመጽሐፍ ቅዱስ ውስጥ እናያለን። የእግዚአብሔር ንብረት የሚነካ ታቦቱን እንኳን ተጠግቶ እንዲነካሉ ሲሉ አይደል እንዴ ምን አለበት ብሎ ታቦቱን ሲነኩት ይላል እኮ መጽሐፍ ቅዱስ ውስጥ ነቢዩ ሙሴ ሲጽፍልን ታቦቱን መጥተው ነኩት፣ ከዛ በኋላ ደርቀው ቀሩ ነው የሚለው። ስለዚህ የቅዱሳንን አጽም ራሱ እግዚአብሔር ይጠብቃል ስንል ዛሬ እንደፈለጉ አፋቸውን የሚከፍቱ ሰዎች አሉ። ምንድን ነው የምታወሩት ይላሉ፣ ግራ ይገባቸዋል። ይሄ ግን በመጽሐፍ ቅዱስ የተጻፈ ነገር ነው። ንብረቱን እግዚአብሔር አሳልፎ አይሰጥም። ቤተክርስቲያን ስትቃጠል፣ ቤተክርስቲያን ንብረቷ ሲወድምባት ኃላፊነቱን የሚወስደው እግዚአብሔር ቢሆንም ያቃጠለው ግን ተፈጥሯዊ ከሆነ ይህንን ድጋሚ እንዲሰራ ያደርጋል እግዚአብሔር። ሰው ከሆነ ግን በጦርነት ምክንያት ሆን ብለው ለጦርነት ዕቃ ማከማቻ የሚጠቀሙበት ከሆነ ወይም ደግሞ ቤተክርስቲያንን እንደ ምሽግ የሚጠቀሙባት ከሆነ እግዚአብሔር ሞታቸውን መቃብራቸውን በዛው በሰሩት ግፍ መጠን ነው የሚያደርገው። ሌላው ትልቁ ነገር በጣም ልትረሱት የማይገባ እንስሳት እግዚአብሔር ንብረት የሚጠብቁት ለምን እንደሆነ ማሰብ አለባችሁ። ሰው ታማኝ ሆኖ ስላልተገኘ ነው። በቃ ሰው የእግዚአብሔርን ንብረት መጠበቅ ሲያቅተው፣ ሰው ሌባ ሲሆን፣ ሰው ዘራፊ ሲሆን፣ እምነት የጎደለው ሲሆን፣ አደራውን ሲበላ እግዚአብሔር በእንስሳት ያስጠብቃል። በባህሪያቸው ምንድነው? አውሬነት ነው አይደለም? አውሬነታቸውን እኛ ስለምንፈራ ያ አዳም የመጀመሪያው አዳም እንስሳትን ይገዛ ነበረ። ጸጋው ሲገፈፍ ግን ትንሿን ውሻና ድመት እንኳን ፈራ፣ መሮጥ ጀመረ አይደለም? ስለዚህ የመጀመሪያውን ጸጋችንን እስከምናገኝ እንደ ጻድቁ እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ ማለት ነው የአዳምን የመጀመሪያውን ጸጋው አገኙት። ለዚህ ነው ነብርና አንበሳ እንደ ውሻ የሚከተሏቸው፣ የማይበሏቸው፣ እንደ ድመት የሚያሻሿቸው። የአዳም የመጀመሪያ ጸጋው ምንድን ነበረ? ሁሉንም እንስሳት መንካት፣ ማዘዝ፣ እንዳይበሉት ማድረግ ነው። አይነኩትም፣ ይታዘዙታል እንጂ። እኛ ደግሞ አሁን ጸጋችን የተገፈፍን መሆኑን ምልክታችን ያየናቸው ነገር ሁሉ እንበረግግባቸዋለን። ስለዚህ ስለምንፈራቸው እግዚአብሔር ታቦቱን በማን አስጠበቀ? በእነዚህ እንስሳቶች አስጠበቀ ማለት ነው። ዕቃም እንዳንነካ በጅብ የሚጠበቅ ታቦት ቅርብ ጊዜ አላያችሁም? በጣም ደስ የሚል ነገር ነው የምናየውና ማታ ማታ ይወጣሉ፣ ቤተክርስቲያኑን እንዳጥር ነው የሚጠብቁት። በጣም በሚገርም ሁኔታ እግዚአብሔር የራሱን ፍጥረታቶች ለራሱ ዕቃ ማስጠበቂያ ያደርጋቸዋል። መብቱ ነው። እንኳን አይደለም ሸረሪት እንኳን እመቤታችን ደብቃታለች እኮ። ሸረሪት ተሰዳ እመቤታችን ሄሮድስና ወታደሮቹ የሄሮድስ ወታደሮች ሲያሳድዷት ዮሴፍ ሰሎሜና እመቤታችን ጌታችንን አቅፋ ከአህያ ጋር ሆና አንድ ትልቅ ዛፍ ውስጥ ተደበቀች ነው የሚለው። ክፍት የሆነ ዛፍ አግኝተው፣ የተቦረቦረ ዛፍ አግኝተው ተደበቁ። ከዛም ሸረሪት መታ ያንን ዛፍ በሩን ድር አደራችበት ይላል። ድር ስታደራበት የሄሮድስ ወታደሮች መጥተው እዛ አካባቢ በዚህ አልፋለች አሉ። ግን የት እንደገባች ግራ ገባቸው። እዚህ ውስጥ ብትሆንስ ሲሉ፣ አይ እዚህ ውስጥ ብትሆንማ የሸረሪት ድሩ ይበጣጠስ ነበረ፣ ይሄ ቆይቷል እንደዚህ ከተዘጋ ብለው ትተው ሄዱ ይላል። አያችሁ የእግዚአብሔር ስራ። ቅዱስ ዑራኤል ነው ይሄን ያደረገው። ቅዱስ ዑራኤል እመቤታችን ተሰዳ በነበረችበት ሰዓት ይመራት የነበረ መልአክ ነው። ስለዚህ እንስሳትን መጠቀሚያ ያደርጓቸዋል። እንደ ባህሪያቸው ያልኳችሁ ለዚህ ነው። እንደ ባህሪያቸው አይደለም እንስሳትን፣ ግዑዝ የሆኑ አካላትን ራሱ ድንጋይንም ድንጋዩ ብድግ አድርጎ ከዛ ወደዚህ በባህር ላይ እንዲንቀሳቀስ ማድረግ ይችላሉ። እመቤታችን ስትሰደድ ድንጋይ አገልግሏታል። ጨርቅ አንጥፋለች እኮ ቅድስት ፍቅርተ ክርስቶስ መምዑዝ ጨርቅ በባህር ላይ አንጥፋ በዛ ላይ ደንገጡሮቿን በሙሉ አስቀምጣ ባህሩን አቋርጣለች። እንዲያውም አንዷ ደንገጡር ስታንጎራጉር ወይም ስትነጫነጭ ጠልቃለች፣ ገብታለች ውሃ ውስጥ ያወጣቻት እንጂ። እና ብዙ ጊዜ እግዚአብሔር ሁሉ ነገር ማዘዝ ይችላል። እኛ አልታዘዝ ስንል ሁሉ ነገር ማዘዝ ይችላል። እንስሳት እንደ ባህሪያቸው እግዚአብሔርን ይታዘዙታል ማለት ይሄ ነው። ወፎች ይታዘዛሉ። ነቢዩ ኤልያስ በተራበ ጊዜ ቁራዎች እየመጡ ይመግቡት ነበረ ይላል። ነቢዩ ኤልያስ የእግዚአብሔር አንድ ብርቅ የሆነ ዕቃ ነው። ራሱ ነቢዩ ኤልያስ በበረሃ የተደበቀ ነው። ስለዚህ ያገለግሉት የነበሩት ማን ናቸው? እንደ ታቦት አያችሁ፣ ሰው ራሱ የእግዚአብሔር ማደሪያ ነው፣ ታቦት ነው የሚባለው ለዚህ ነው። ስጋ ቁራጭ ስጋ እያመጡ ለነቢዩ ኤልያስ አሞራዎች ይመግቡት ነበረ። ልክ እመቤታችን እንደ ታቦት ቁጠሯት፣ ጌታችን ኢየሱስ ክርስቶስ እንደ ጽላት ቁጠሩትና በዛ ውስጥ ያለችው ሰሎሜና ነቢዩ ዮሴፍ ማነው ጻድቁ ዮሴፍን ደግሞ እንደ ምእመናንና እንደ ቅዱሳን ቁጠሯቸው። ከታቦት ጋር ያለ እንደ ካህን ቁጠሩት። በቃ ያገለግሉናል እንስሳት፣ ነፍሳት ሁሉ ሳይቀሩ፣ ዝንብ ሁሉ ሳይቀር፣ ትንኝ ሁሉ ሳይቀር ያገለግላሉ። በጣም ብዙ ቦታ ላይ በትንንሽ ነፍሳቶች የተሸነፉ ነገስታቶች አሉ። በጣም ብዙ ቦታ ላይ በመጽሐፍ ቅዱስም በየትኛውም ቦታ ላይ እግዚአብሔር ማገልገል ይችላል። እንደ ብዙ ንቦች ድምፅ አሰምቶ ወታደሮችን ያስበረገገበት ጊዜ አለ። እዚህም የየካ ሚካኤል ታቦት ከላይ ከዋሻ ተክለ ሃይማኖት ወደዚህ ወደ ከመምጣቱ በፊት ወደ የካ ሚካኤል ከመምጣቱ በፊት የጣሊያን ወታደሮች ታቦቱን ለመውሰድ ሲመጡ የንብ መንጋ መጥቶ ነው ወታደሮቹን እያሳደደ ፊታቸውን እንደዚህ አሳብጦ አሳብጦ ነድፈው ነድፈው እንዲገሏቸው ያደረገው። እግዚአብሔር የራሱን እንስሳት መጠቀም ይችላል። የአባታችን የአቡነ የአባ ሳሙኤል የአባ ሊባኖስ የደብረ ሊባኖስ የተቆረቆረበት ማለት ነው። አባታችን አቡነ ተክለ ሃይማኖት ከመምጣታቸው በፊት በስማቸው እንዲደረግ የተደረገው በደብረ ሊባኖስ በቅዱስ ጻድቁ በአባ ሊባኖስ የተደረገው ትልቅ ተአምር ስለሰሩ ነው። በትግራይ ክልል አጠቃላይ በሰሜኑ አካባቢ ያሉትን ደረቅ መሬቶችና ድንጋይ አይደለም የሚበዛው በዛ አካባቢ ላይ እየመቱ በበትራቸው ድንጋይ እየመቱ ውሃ ያፈለቁ አባት ናቸው አባ ሊባኖስ። ህዝቡ አልተቀበላቸውም እንጂ አብዛኛውን ህዝብ ያንገላታቸው ነበረ፣ ብዙ ያሰቃያቸው ነበረ። ገድሉን ገብታችሁ ብታነቡት እና በጣም ጥቂት የተወሰኑ ቦታዎች ብቻ ነው። በተለይ ካረፉ በኋላ ነው ብዙ ሰው ጻድቅነታቸውን ያመነው። በወቅቱ ግን ብዙ ያሰቃዩቸው ነበር እኚህን አባት እና ገድላቸው ላይ ብትገቡ በስማቸው እባቦች ይታዘዟቸው ነበረ። ጸበል ቦታቸው ላይ ከነ የወር አበባ ልትጠመቅ የመጣች ሴት በድፍረት ልትገባ ስትል እባብ መጥቶ ኃጢአቷ እንድትናዘዝ አድርጓታል። ያለ ማለት የሰራችው እንድትናገር ማለት ነው። አንዲትም ሴት የሰው ሀብል ሰርቃ የአንገት ሀብል የአንገት ጌጥ ሰርቃ እባብ አናዟታል። ገብታችሁ ብታነቡት ብዙ ነገር ነው የምታገኙት። እና ፍጥረታት የእግዚአብሔር ናቸው። እኛ ስለምንጸየፋቸው ነው አይደለም። እሱ እግዚአብሔር ክርስቶስ እንኳ ራሱ በእባብ ተመስሎ ሙሴን ምን ብሎታል? እባብ ስራና በኮረብታ ላይ ስቀል ብሎታል። በእባብ ተመስሎ መርዝ የሌለው እባብ ማለት ነው። መርዝ የሌለው እባብ ተመስሏል። እንደ እባብ ብልጥ ሁኑ፣ እንደ እርግብ የዋህ ሁኑ ተብሏል። ስለዚህ እንስሳት እግዚአብሔር የሚጠቀምባቸው ናቸው። ይህን ሁሉ ማነሳው ለምንድን ነው? በዚህ በቅዱስ ባኮስ ስጋ አማካኝነት ነው ይህን ታሪክ የምነግራችሁ።
አንበሳና ተኩላ ስጋውን ይጠብቁት ነበረ ሲባል ዝም ብሎ አይደለም፣ ቀላል አይደለም። ቤተሰቦቼ በቃ እግዚአብሔር አንዱን ታረክ አድርጎ ማስነሳት ማዘዝ ይችላል። ምን ታደርጉታላችሁ? ይሄ የእሱ ስራ ነው። ከዚህ በኋላ የማቀርብላችሁ የነፍስ ማዕድ ላይ መጨረሻ መጨረሻ ላይ ከዚህ በፊት የዛሬ 2 ዓመት 3 ዓመት የለቀኩላችሁን ትምህርት ወደ ኋላ ሄዳችሁ ማየት ስላቃታችሁ ይሁን ፈልጋችሁ አታችሁት ይሁን አላቅም፣ ብቻ በጣም ጥቂት ሰው ነው፣ ወደ 3000 4000 ሰዎች ብቻ ነው የምትመለከቱት። የዲያብሎስ ሴራ የሚለውን ትምህርት በጣም ጠቃሚ ትምህርት ነው፣ ግን አላዳመጣችሁትም። ስለዚህ ሁልጊዜ አሁን የነፍስ ማዕድ ካቀረብኩላችሁ በኋላ መጨረሻ ላይ አንዳንድ አቀርብላችኋለሁ። ብዙ ነው፣ ወደ 20 ምናምን የሚሆን ነው። አንዳንድ አቀርብላችኋለሁ፣ ትጠቀማላችሁ። አዳምጡት። እጅግ በጣም ነው የምትጠቀሙበት። ሴራዎቹን ትለዩበታላችሁ፣ ዓለምንም ትዳስሱበታላችሁ፣ ወደ ውስጥም ማሰብም ትጀምራላችሁ። ከዛ ከክፉ ነገር ራሳችሁን ትጠብቃላችሁ ብዬ አስባለሁ። እነሆ ወደ መርሃ ግብሩ እንሄዳለን። ቀጣዩ መርሃ ግብር የዲያብሎስ ሴራ የሚለው ነው። በድምፅ ስለሆነ አስተውላችሁ ለማዳመጥ ሞክሩ። መልካም ቆይታ።
ከሺህ ዓመት በኋላ የተለቀቀው መንፈስ የሰራብን ተንኮል ከዚህ በታች እንደምዘረዝረው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አጥፍቶ ጠፊው መንፈስ በሚለው ርዕስ እንድንነጋገር ፈቅጃለሁ። ምክንያቱም ጥፋትን የሚያጠፋው ራሱ የጠፋ ስለሆነ ነው። ምናልባት የሰው ልጅ ወይንም አንዳንድ እንስሳዎችና አውሬዎች ጥፋት ያጠፋሉ ቢባል የሆነ ጥቅም ሊያገኙ ነው ሊያስብል ይችላል። ዲያብሎስ ግን ምንም አይነት ጥቅም ለማያገኝበት የሰው ልጆችን ወደ ሲኦል የመማገድ ስራውን በፍጥነት እያጣደፈው ነው። ይህም በመጽሐፍ ቅዱስ ውስጥ በራእይ ዮሐንስ ምዕራፍ 12 ላይ ጥቂት ዘመን እንደቀረው ወይንም እንዳለው ስላወቀ ዲያብሎስ በታላቅ ቁጣ ወደ እናንተ ወርዷል ይለናል። አሁን እኛ ደግሞ ባለንበት ዘመን እጅግ ፈጣን በሆነ መንገድ ሕይወታችንን ወጥመድ ውስጥ ለመክተት ከወጥመዱም ደግሞ እንዳንወጣ እጅግ በሚገርሙና በሚያባብሉ ልንተዋቸው በማንችላቸው ሳይንሳዊና ስነ ልቦናዊ የፈጠራ ውጤቶች አጥምዶ ይዞናል። ይህም ደግሞ በመጽሐፍ ቅዱስ ውስጥ በተለያየ ቦታ ወጥመድ ሆኖ እንደተጠቀሰ ከዚህ በፊት ባስተማርኩት ትምህርት በተለይ ምጽአትና ቴክኖሎጂ፣ ፍጻሜው ዘመንና ሳይንስ ቴክኖሎጂ በሚለው ትምህርት ላይ ያስተማርኩትን ያዳመጣችሁ ካላችሁ በዛ ውስጥ ታገኙታላችሁ። እስከ ክፍል 3 ድረስ ማለት ነው። ይሄ ክፍል 4 ሆኖ በአጠቃላይ በእኛ ላይ ያሴረብንን ሴራ በዓለም ላይ ያየሁትንና የተገነዘብኩትን ከተለያዩ እናንተም ከምታዩቸው ነገር ጋር እንድታነጻጽሩት ያቀረብኩላችሁ የግንዛቤ ማስጨበጫ ትምህርት ነው። እግዚአብሔር ማስተዋሉን ይግለጽልን። እንደሚታወቀው የቡዳ መንፈስ ወይንም የአይነ ጥላ መንፈስ ስሙ በኢትዮጵያ ቡዳና አይነ ጥላ ይባል እንጂ በሳይንሱም the third eyes እንዲሁም ደግሞ የእውቀት መንፈሱ የሚባለው አይነ ጥላ ደግሞ ስድስተኛው የስሜት ሕዋስ ተብሎ ስም ተሰጥቶት ተቀይሮ ብዙ የጥፋት ስራዎችን ይሰራል። ለጊዜው ደስ የሚሉ፣ የሚያስደስቱ፣ የሚያረኩና ድካምን የሚቀንሱ የቴክኖሎጂ ውጤቶችን ቢያስተምሩንም ግን ደግሞ ዘላቂ መፍትሄ የማያመጡና ዘላቂ መፍትሄ እንኳን የሚያመጡ ቢሆኑም ገነት የማያስገቡ፣ አጠቃቀሙን ካላወቅንበት ጭራሽ ብዙዎችን ልናጠፋ የምንችልበት በጎ ነገር የሚመስል የኒውክሌር ማምረቻ መሳሪያዎች ሆነንለታል እኛ ራሳችን ማለት ነው።
የኒውክሌር ማምረቻ ወይም የኒውክሌር መሳሪያው ከመሰራቱ በፊት እኛ ራሳችን መጀመሪያ ለዲያብሎስ የኒውክሌር ቅመም ሆነንለታል ማለት ነው። እሱ እንደፈለገ ይቀመመናል፣ እኛ ደግሞ እንቀመምለታለን ማለት ነው። ስለዚህ የቡዳና የዓይነ ጥላ መንፈስ ሲተባበሩ ሁሉን በአንድ ለማካተት ከአይን ጋር በመገናኘት ትውልድን ወደ ሲኦል ለመማገድ አጥፍቶ ጠፊነትን ለሰው ልጆች በራሱ በሰው ያሰለጠኑ እነዚህ ሁለት መንፈሶች ናቸው ማለት ነው። ዲያብሎስ በትክክለኛው መሲህ ስም ወይም በክርስቶስ ኢየሱስ ስም ለመገለጥ ሐሰተኛ ሆኖ ሲመጣ ሕዝቡን ወይንም ሰውን ለመቆጣጠር የሚጠቀምበት የወጥመድና የማጥፊያ መንገዶቹ በሙሉ እኛንና ራሱንም ጭምር የሚያጠፉት ወደ ታላቁ የእሳት ባህር የሚያስጨምሩ ብዙ ወጥመዶችን አዘጋጅቷል። ምንም እንኳን ወጥመዶች ቢባሉም ተንኮል ቢባሉም ራሱን የሚያጠፉት ቢሆኑም ግን እስቲ ምን ምን እንደሆኑ የዘረዘርን እያንዳንዱን እናያለን። ይህንን ትምህርት ከሰማን በኋላ በተቻለን መጠን ያለንበትን አስተውለን ወደ ልቦናችን ተመልሰን መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ቃል በተግባር የምንፈጽም ያድርገን። መምህር ተስፋዬ እባላለሁ። ከዚህ በፊት ባቀረብኩላችሁ ትምህርት የተደሰታችሁ ይመስለኛል። የቻልኳትንና ያወቅኳትን ለእናንተ ለመንገር ከዚህ በታች ያለውን ሳቀርብላችሁ የደከምኩበት ቢሆንም ግን ደግሞ እናንተም ደግሞ ያወቃችሁትን እውቀት አታስቀምጡት፣ አውጡት፣ ለተለያዩ ሰዎች ስጧቸው፣ ይዩት፣ ያንብቡት። ከዛ በኋላ ደግሞ ያዳመጡትን፣ ያዩትን፣ ያነበቡትን በፌስቡክ የምጽፍላችሁንም ማንኛውም መረጃ ለሰዎች ካስተላለፋችሁ በኋላ የሚመጣውን ውጤት ደግሞ ጌታ ሆይ ና ወይንም በኦሪየንታል አነጋገር ማራናታ ብለን እግዚአብሔርን ስንጠራ በሙሉ አፋችን መጥራት እንችላለን። ንስሐ ከገባን በኋላ ስጋው ደግሞ ከተቀበልን በኋላ ሲሆን ያምርብናል። አለበለዚያ ግን ዝም ብለን ጌታ ሆይ አትፈርድም ወይ ና ስንል እኛም ከሚፈረድባቸው ጋር አብሮ እንደሚፈረድብን አስበን እንዲያውም ጌታ ሆይ ንስሐ ሳልገባ እንዳትመጣ ነው ማለት ያለብን። እሺ፣ ወደ ቁም ነገራችን እንግባ። በአንደኛ ደረጃ የምንመለከተው የሃይማኖቱን መንገድ ይዞ ብዙዎቹን ያደናገረበትን አሰራር ነው። የሃይማኖቱን መንገድ ይዞታል። በሃይማኖት ማብዛት ውስጥ የአንዱን ፈጣሪ ባህሪ በሁሉም ሃይማኖት ውስጥ ማመሳሰል ወይንም ማለያየትም ይችላል። ይህን ስለቻለ ውስብስብነቱን እያባባሰ ፈጣሪነቱ የየትኛው ሃይማኖት አምላክ መሆኑን እንዳናውቅ አድርጎናል ማለት ነው። በመጽሐፍ ቅዱስ ውስጥ ብዙ ጥቅሶች አሉ። ግን እነዚህን ጥቅሶች ለዚህኛው VCD እገታቸውና የምነግራችሁ ነገር ስለሚበዛ ጥቅሶቹን ለጊዜው ልተዋቸውና የሰራብንን ሴራ ብቻ እየነገርኳችሁ እናንተም በዓለም ላይ ያለውን ሃይማኖት በዓለም ላይ ያለውን አሰራሩን ባይምሮአችሁ በሕሊናችሁ እያመላለሳችሁ ቅን የሆነ ፍርድ እንድትፈርዱ ነው የምፈልገው። እንግዲህ እግዚአብሔር የትኛው ሃይማኖት ውስጥ ነው ያለው፣ የትኛው ሃይማኖት ውስጥ ሆኖ ነው የሚፈርደው ብለን ግራ እስከምንጋባ፣ በእርግጠኛ እንኳን ኦርቶዶክሳውያን ትንሽ የእምነት መዛልና በኃጢአተኝነት ስሜታችን የመጣብን የተለያየ የስንፍና ያለመስገድ እንጂ የእግዚአብሔር ማንነት አይጠፋንም። በጥቂቱ አይደለም እግዚአብሔር መላእክትና ቅዱሳን ድንግል ማርያምም ጭምር እንኳን እጅግ በጣም ቅርባችን ሆነው እግዚአብሔር ማን እንደሆነ የሚነግሩን እድለኞች ነን እኛ ኦርቶዶክሳውያን። ይህንን VCD ግን የምሰራው ለኦርቶዶክሳውያን ብቻ ሳይሆን ሁሉም ሰምቶ እንዲፈርድ ነው። ሃይማኖትን በማብዛት አንደኛ ነው ዲያብሎስ። እዛኛው ሃይማኖት ውስጥ እግዚአብሔር ባህሪው እንዲህ አይነት ነው፣ እዚህኛው ሃይማኖት ውስጥ እግዚአብሔር ባህሪው እንዲህ አይነት ነው። መላእክት እንዲህ ናቸው ሲል ያኛው ሃይማኖት፣ ይሄኛው ሃይማኖት ደግሞ መላእክት እንዲህ ናቸው ይላል። ድንግል ማርያም የዘር ኃጢአት አለባት ሲል እዚህኛው ሃይማኖት ላይ ደግሞ የዘር ኃጢአት የለባትም ይላል። እንግዲህ በአስተሳሰብ ወይም ደግሞ በ logic በሆነ አነጋገር ዶግማ የሆነውን ነገር መቀየር ልማዱ ነው ዲያብሎስ። ዶግማ ማለት የማይለወጥ፣ የማይቀየር፣ የፍጡራን የፈለገ ቢተርቱ የፈለገ ቢፈላሰፉ ምንም አይነት ነገር ቃላት ቢጨማምሩ ቢቀንሱም ትክክለኛው ሃይማኖት ግን ሕጉ ዶግማ ይባላል። ይህንን ዶግማ ማፋለስ ነው ስራው። ከዛም በተረፈ ደግሞ በሃይማኖት ውስጥ የማመሳሰልና አንድ አይነት የማስመሰል ባህሪ አለ። ለምሳሌ በካቶሊክ እምነትና በኦርቶዶክስ እምነት ውስጥ በጣም ሊያቀራርቡን የሚችሉ ነገሮች አሉ። መሰረታዊ የሆኑ ነጥቦች አሉ። በጣም ውስጥ ውስጡን ስንገባ በስጋ ወደሙ ላይ ያላቸው አመለካከት፣ በድንግል ማርያም ላይ ያለን አመለካከት ይለያያል። በታቦት ላይ ያለን ጭራሽ ታቦት የላቸውም፣ እኛ ታቦት አለን። አሁን አሁን ጥምቀት ላይ ደግሞ ጀምረዋል መሰለኝ ለመመሳሰል። ስራው ምንድነው? ማመሳሰል። እግዚአብሔር አዎ እዛም እግዚአብሔር እዚህም እግዚአብሔር፣ ኢየሱስ ክርስቶስ እዛም እዚህም አለ። ማርያምን እዛም ስዕሏን ይቀበላሉ፣ እኛም ስዕሏን እንስላለን። በጣም ተቀራራቢ በሆኑ መንገዶች ያመሳስልና ጠለቅ ብላችሁ ግን ወደ ኮርሱ ወደ ዋናው ስትገቡ ግን እጅግ በጣም የሚገርም ልዩነት አለ በኢየሱስ ክርስቶስ ላይ። ሁለት ባህሪ፣ የዱዋሊዝም የሚባለው ማለት ነው። በኢየሱስ ክርስቶስ ላይ በስጋና በመለኮት በኩል ያለን ትምህርት ይለያያል። እኛ ከሁለት ባህሪ አንድ ባህሪ፣ ከሁለት የስጋ እና የመለኮት አካል አንድ አካል ሆነ ነው የምንለው ኢየሱስ ክርስቶስን። እነሱ ደግሞ ሁለት ባህሪም ሁለት አካልም ነው የሚሉት። ስለዚህ በዚህ እንለያያለን። ይህቺ አንዷን የጠቀስኩላችሁ። ወደሚቀጥለው ስንሄድ ደግሞ የፈጠረውን የውሸት ሃይማኖት ንጹህ አድርጎ ማሳየትና ማቅረብ ስለሚችል ብዙ የተታለሉ ህዝቦችን አጨማልቆ ፓጋን አድርጓቸዋል። ከእምነት ውጭ አድርጓቸዋል ማለት ነው። የፈጠረው ውሸት አለ በሃይማኖት ውስጥ። እንደገና ደግሞ ሃይማኖቱን ደግሞ ንጹህ አድርጎ ማቅረብ ደግሞ የሚችልበትን አሰራርና ስርዓት ዘርግቷል። ይህንን ማሳየትና ማቅረብ የቻለው ደግሞ አብዛኛውን አካሄዱን ስርዓት ባለው መንገድ እንጂ ዶግማቲክ በሆነ መንገድ አይደለም። የዶግማ አካሄዱ በጣም ትልቅ ልዩነት ይፈጥራል። ስርዓቱ ግን ተመሳሳይ እንዲሆን ያደርገዋል። ምክንያቱም ህዝብ አብዛኛውን ጊዜ ወደ ውስጥ ጠለቅ ብሎ ያለውን የመጽሐፍ ቅዱስ አስተምህሮ ስለማያጠና ማለት ነው። ብዙ የተሳሳቱ ህዝቦች አሉ። እነዛ ህዝቦች በተሳሳተው ስርዓት ውስጥ ተጨመላልቀው አንድ አይነት እስኪመስል ድረስ ኦርቶዶክሳውያን የካቶሊክ church ሄደው እስከ መቁረብ የደረሱበት ጊዜ አለ። ደግሞም አሁንም እንደዛ እያደረጉ ነው። የካቶሊክ ክርስቲያኖች ወደ ኦርቶዶክስ መጥተው ይቁረቡ አይቁረቡ አናውቅም። ምክንያቱም ኦርቶዶክስ በቁጥር በጣም ብዙ ስለሆነ አብዛኛዎቹ ኦርቶዶክሳውያን በሚቆርቡበት ሰዓት በብዛት ስለሚቆርቡና የትኛው ካቶሊክ የትኛው ኦርቶዶክስ እንደሆነ አይታወቅም። ግን በጣም የሚያናድደውና ደግሞ ትንሽ ስርዓታችን የማይገናኘው ደግሞ ቁርስ ከተበላ በኋላ ምግብ ከበሉ በኋላ ነው ካቶሊኮች የሚቆርቡት። ይሄ ይገርማል በጣም። እንደገና በዛ ላይ ስጋና ደሙን አይደለም የሚያቆርቡት፣ ስጋውን ነው። ስጋ ውስጥ ደሙ አለ ብለው ስለሚያስቡ እነሱ ስጋ ነው ብለው የጸለዩበትን ዳቦ ላይ ነው ቁርባን የሚሰጡት እንጂ ደሙ የለም። ይሄ ራሱ ጉድለት ነው። እኔ ወደ አንደኛው ሃይማኖት የማደላው የራሴ ሃይማኖት ስለሆነ ብቻ ሳይሆን ልዩነታችንን እንዴት እያሰፋውና እያጠበበው እንደመጣ የሚያመሳስለው የትኛው ላይ የሚያለያየን ደግሞ የትኛው ላይ እንደሆነ እንድናውቀው ነው። ሌላው ሰዎችን እጅግ በጣም አማኝና የእምነታቸው ጠበቃ ለማስመሰል ጥቅስ በማብዛት አዋቂ መምሰል ስለቻለ ሌሎቹን ሃይማኖቶችም በልዩነት ውስጥ አከባብሮ በጥቅማ ጥቅም አስተሳስሯቸዋል። ይሄ አሁን አዲስ የመጣው ecumenism የሚባለው መጨረሻ ላይ እንዲሆን የተፈለገውም የ New World Order ወይም One world government፣ የአንድ ዓለም አሰራር አገዛዝ፣ አዲሱ ዓለም new world የእሱን ሃይማኖት ተከታዮች ለማድረግ ጥረት ያደርጋል። ያ ጥረት የሚያደርግበት አካሄድ ምንድን ነው? ሁሉንም ሃይማኖት በጥቅማ ጥቅም፣ በፖለቲካ፣ በአስተዳደር፣ በተለያዩ ነገሮች፣ በሀገራዊ ቋንቋ፣ ሃይማኖት የግል ነው ሀገር የጋራ ነው በሚል system ሁሉንም ስለ አንዲት ኢትዮጵያ ወይም ስለ አንዲት አሜሪካ፣ ስለ አንዲት ጣሊያን፣ ስለ አንዲት እንግሊዝ ብቻ ሳይሆን ስለ globalization፣ የግሎትራ globalization and tradition ማለት ነው። ሁለቱም በማቀላቀል ዓለምን አንዲት ለማድረግ የሚሞክሩበት አንድ አሰራር ውስጥ የሃይማኖትን አሰራር ከቶበታል። ይሄ ሃይማኖት አሰራር ውስጥ ደግሞ ትልቅ ጥልቅ ብሎ የገባው ምንድን ነው? ፍጹም ለእምነታቸው ታማኝ የሆኑ፣ ላመለኩት አምላክ ተገዢዎች የሚሆኑ አስመስሎ በጥቅስ የተሸፈኑ፣ በሕግጋትና በስርዓት የተከለሉ መነኮሳት ያሉበት የሌላ ሃይማኖት ነው የምላችሁ። ልክ ካቶሊክ ውስጥ መነኩሴ ያለ፣ እኛም ጋር መነኩሴ ያለ፣ ፕሮቴስታንቶችም ጋር ልክ ዛሬ አሁን አዲስ የጀመሩት የቄስ ዲያቆን ምናምን ብለው፣ ሐዋርያ ነቢይ ምናምን ብለው እንደ ራሳቸውን እንደሾሙት ልክ እንደዛ ማዕረጎችን በመሿሿም ሁሉንም ደግሞ ዓለም ላይ ያሉትን ሃይማኖቶች በማቀራረብና አንድ አዳራሽ ውስጥ ስለ መብል፣ ስለ መጠጥ፣ ስለ በሽታ፣ ስለ ድህነት፣ ስለ ስራ፣ ስለ ተለያዩ ነገሮች ብቻ እንዲወያዩ በማድረግ ህዝቡ ፈሪሃ እግዚአብሔር እንዲያድርበት በሚል ሰበብ እነሱን አቀራርቦ ዋናው ልዩነታችን ላይ እንዳናተኩር አንድነት ላይ ብቻ እንድናስብ፣ አንድነታችን ራሱ ደግሞ አገርን ብቻ ምድራዊ እቺ ምድር ላይ ያለችው ትተናት የምናልፋትን ነገ እንደ ወረቀት ተጠቅልላ የምታልፈዋ ምድር ላይ ያለውን አስተሳሰብ ብቻ እንድናስብ የማድረግ የፖለቲከኞች አማኞች ጠበቆችን በአስመሳይነት ለማፍራት እጅግ ተሳክቶለታል። ዛሬ የምትመለከቱት ነው። በየትኛውም የፖለቲካ ፓርቲ ውስጥ አማኞች አሏቸው። በየትኛውም ዓለም ውስጥ ያሉ የፖለቲካ እግር ኳስ ተጫዋቾች ዋና ህዝቡን የሚያንቀሳቅሱበት አንዱ በቃ ልክ መሀል ሜዳ ላይ ትልቅ ሚና ይጫወታል ብላችሁ የምታስቡት ማሊያ የለበሰ ወይም አምበል ብላችሁ እንደምታስቡት ዛሬ የሃይማኖት አባቶችን በዛ መስመር እያጫወታቸው ነው። ስለዚህ ይሄ የአማኝ የመምሰልና የእምነቱ ጠበቃ ሆኖ ስለ እምነቱም ስለ ሀገርም ተቆርቋሪ ለመምሰል የሚሞክሩበት መንገድ አንዱ ነው። ሌላው እጅግ በጣም የሚገርመው አሰራሩ ደግሞ በሃይማኖት ውስጥ ያሉትን አገልጋዮች በዝሙት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በተለያዩ ወጥመዶች ውስጥ ይከታቸውና በህዝቡ ፊት ክንፍ ያላቸው ክንፍ ያበቀሉ እስኪመስሉ ድረስ ጻድቅ መስለው እንዲታዩ አድርጎ ከህዝቡ በስተጀርባ መድረኩ ላይ ከመጋረጃ በስተጀርባ እንደሚባለው ቲያትር ሲሰራ ከመጋረጃ ፊት ለፊት ወደ ህዝቡ የሚመጣው ዋናው ቲያትር ነው። ከመጋረጃ ውስጥ ያለው ደግሞ ሜካፕ ነው፣ የመቀባትና የመለባበስ ጉዳይ ነው። ማንነት ሌላ፣ actor ነት ወይም ደግሞ ተዋናይነት ሌላ የሚባለውን የዓለም አሰራር ወደ ሃይማኖት ውስጥ አምጥቶታል። እና አብዛኛዎቹ የየትኛውም ሃይማኖት ውስጥ ያሉት አገልጋይ ነን ባዮች የሚጠቀሙበት ዋናው ህዝብን ሊመሩበት የሚፈልጉበት መንገድ አስመሳይነት ነው። ይህ አስመሳይነት ደግሞ ወደ ህዝቡ ተጋልጦ ሲወጣ ህዝቡ ውይ እንደዚህ ናቸው እንዴ አባ ገሌ፣ ዲያቆን ገሌ ወይም ደግሞ ቄስ ገሌ ወይም ዘማሪ ገሌ፣ ሰንበት ተማሪዎቹ እንደዚህ ናቸው እንዴ ወይም ሼክ ገሌ፣ ኡስታዝ፣ የተለያዩ ሃይማኖት ውስጥ ያሉትን መሪዎች እነዚህ እምነቱን አጠንክረው ይዘውታል ተብሎ የሚባሉ ምሳሌ ይሆናሉ ተብሎ የሚባሉ ሰዎችን ውድቀታቸውን ፊት ለፊት አውቆ በማሳየት ብዙ ከፊል ህዝቦችን ደግሞ pagan የማድረግ አሰራር ይሰራል። Pagan ማለት ሃይማኖት የለሽ ማለት ነው። በቃ ከእምነት ይወጣሉ። ጸሎት አድርጉልን ተብለው ወደ ቤት ሲጠሩ ጥሩ ያልሆነ አካሄድ እንዲሄዱ በማድረግ እንዲሁም ከወሲብ ጋር ከዝሙት ጋር በተገናኘ ራስን እንዲያልከሰክሱ በማድረግ፣ ይሄ የሚሆነው ግን በውስጣቸው ባለው የዛር መንፈስ አማካኝነት ነው የሚጠቀምባቸው።
ዲያብሎስ እንዴት አገልጋዮች ውስጥ ገብቶ ስራ ይሰራል ብላችሁ ልታስቡ ትችላላችሁ። ቅጥረኝነትና ደሞዝተኝነት ሌላ ጉዳይ ነው። ለቆሙበት ሃይማኖት ወይም ለአምላካቸው መገዛትና ታማኝ መሆን ደግሞ ሌላ ጉዳይ ነው። ስለዚህ ፓጋን ለማድረግ ህዝቡን የሚጠቀምባቸው ዋናዎቹ መስመሮቹ ደግሞ ሃይማኖት ውስጥ ያሉትን አገልጋዮች ነው ማለት ነው። ሃይማኖት ውስጥ ያሉት አገልጋዮች ፓጋን ይሆኑለታል። አገልጋዮቹ መጀመሪያ ፓጋን ከሆኑለት ነው ህዝቡን ፓጋን የሚያደርገው። ሃይማኖት የለሽ እንዲሆኑ ያደርጋቸዋል። ሃይማኖት ውስጥ ሆነው አገልጋይ ሆነው ቀሚሱን ለብሰውት ወይም ደግሞ እነሱ ይማም የሚባሉ፣ ለምሳሌ በሙስሊም እምነት ውስጥ ይማም የሚባሉ ማዕረግ ያላቸው ሰዎች አሉ። ኡስታዝ የሚባሉ ሼኪዎች፣ እነዚህ ትልቅ ትልቅ ቦታ ላይ የሚቀመጡ አሉ። ግን ከዛ ደግሞ ከነሱ የማይጠበቅ ነገር ሲያደርጉ በእምነት በኦርቶዶክስ ውስጥም ከቀሳውስት፣ ከዲያቆናት፣ ከጳጳሳት፣ ከፓስተሮች፣ ከተለያዩ ነቢያት ነን ብለው ራሳቸውን ከሾሙ ከነሱ በጣም ብዙ ነገሮችን፣ የተሳሳቱ ነገሮችን ወደ ህዝቡ የማጋለጥ፣ በተለይ ዘንድሮ በዩቲዩብ አለ፣ በኢንስታግራም፣ በተለያዩ በፌስቡክ፣ በትዊተር፣ በተለያዩ ነገሮች የሐሰት ማንነት ይወጣል። ግማሹ የእውነተኛ ሰዎችን ማንነት ለማበላሸት ሐሰት መረጃ ይወጣል። ግማሹ ደግሞ ትክክለኛው ማንነታቸው ወጥቶ ይጋለጣል። የትኛው እውነት የትኛው ሐሰት እንደሆነ ብዙዎቻችን ልንደርስበት እንችላለን። ግን አብዛኛውን 80 እና 90%ቱ ትክክለኛ ያልሆነ አካሄድ እየሄዱ ህዝቡን እንዳበላሹት የምናውቅበት መንገድ ነው። ይሄ ደግሞ የተሳካለት አሰራር ነው በዘንድሮ ወይም ደግሞ በፍጻሜው ዘመን፣ አሁን ባለንበት ጊዜ የመጨረሻው ዘመን መሆኑን የምናውቀው በዚህ ነው። በማቴዎስ ወንጌል ምዕራፍ 24 ላይ ለወደፊቱ በጣም በትንታኔ የምንመጣበት አካሄድ ነው። በዛ ላይ ሃይማኖትን ልንቆጥረው ከምንችለው በላይ እጅግ ብዙ እንደሚሆኑ፣ እንዲሁም ክርስቶስ በዚህ አለ፣ በዚያ በዋሻ፣ በበረሃ፣ በጫካ ነው ቢሏችሁ፣ በእልፍኝ ነው ቢሏችሁ አትስሟቸው። ሐሰተኛ ነቢያቶች፣ ሐሰተኛ ክርስቶሶች ይመጣሉ ተብሎ ተነግሮ በስሜ ይመጣሉ አለ እና ይሄንን ችሎበታል። ለምሳሌ በተለያዩ የአፍሪካ ሀገራት ውስጥ የሚገኙ ሐሰተኛ ነቢያቶች በየመንገዱ ኢየሱስ ጌታ ነው ብሎ የሚሰብኩ፣ ቃሉን በአንደበታቸው ላይ ይዘው ከዛ ሲመሽ ሁሉም ወደ ቤቱ ሲገባ እነሱም ወደ ቤታቸው ይገባሉ። ምናልባት ደሞዛቸውን ይቀበላሉ። ምናልባት ደግሞ በአካውንታቸው ላይ የሚገባላቸው ገንዘብ ይኖራል። ቤተሰቦቻቸውን፣ ጎረቤቶቻቸውን ማንነታቸውን ያውቃሉ። በመንገድ ላይ ሲታዩ ግን አማኝ ነው የሚመስሉት። በየትኛውም በኦርቶዶክስ ውስጥም ቢሆን ልክ እንደዚሁ አይነት ማሊያ የለበሱ አማኞችን ወደ ሕዝብ በማጋለጥ እምነትን ሕዝቡ እንዲሸሸው በማድረግ ፓጋንነትን ያለማምዳል ማለት ነው። ይሄ ተሳክቶለታል። ስለዚህ አጥፍቶ ጠፊው መንፈስ ያለምንም ጥርጥር ራሱ እየጠፋ ትውልድን እያጠፋ እንደሆነ የምናውቅበት አንዱ ትልቁ ዋና አበይት ጉዳይ የሃይማኖት ጉዳይ ነው ማለት ነው። በሃይማኖት ጉዳይ ላይ ያለውን በዚሁ ልዝጋው። ወደሚቀጥሉት አሰራሮች ደግሞ ልሂድ። የሃይማኖቱን መንገድ ይዞ ብዙ አደናግሮበታል በሚለው እስካሁን ያስተማርኳችሁን ያዙት።
ኧረ ምን ሆነን ነው እንዲህ ታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ኧረ ምን ሆነን ነው እንዲህ ታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን
ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሁሉም ነገር ለሰው ቢፈጠርም የሰው ልጅ ግን ዛሬም አልተስማማም። ፈጣሪያችን እየተለመነ ምርጫችን ግን ምነው ክፋት ሆነ? ኧረ ምን ሆነን ነው እንዲህ የታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሰው ክቡር ነው ልዩ ጸጋ ያለው፣ የፈጣሪ የእጁ ጥበብ ነው። ታዲያ ማነው ጎትቶ ያወጣው ከእንስሳ በታች ያደረገው? ኧረ ምን ሆነን ነው እንዲህ የታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። በአዲስ ኪዳን በዓመተ ምሕረት እንዴት እንሆን በምንስ እንሞት? የአዳም ልጅ ነን የሰው መጀመሪያ፣ አንድ ዘር ነን እንበል ሃሌሉያ። ኧረ ምን ሆነን ነው እንዲህ የታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ኧረ ምን ሆነን ነው እንዲህ የታየነው? ኧረ ምን ነክቶን ነው ከክብር የወረድነው? ቢከፋም ቢለማም ሰው መሆን ይሻላል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል። ሕሊና ሲኖረን ጥላቻም ይርቃል። እግዚአብሔርም ታርቆ ምሕረትን ያወርዳል።